ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። በአይነናስ፣ በሲህር፣ በጂን እንዲሁም በዓለማዊ በሽታ በአላህ ቃል በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤቶት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሆኑ። ለወዳጅ ለዘመዶትም ደግሞ ያካፍሉ። ቢስሚላህ። ክፍል 2፣ የአባቴን ገዳይ በሴትነቴ ተበቀልኩት። ጫልቱ ከካናዳ። በዩቲዩብ ላይ የሚለቀቁ ታሪኮች ቆይተው ስለሆነ እስከዛ ቀድሜ ማንበብ አለብኝ ያልኩኝ እየሰባበርኩኝ ታሪኮችን እያነበብኩኝ ጎበዝ አንባቢ ለመሆን በቃ። መጻፍ ግን በጣም ነው የሚከብደኝ። እናንተን ሳነብ በቃ ውስጤ ይረካል። ምልክቶችን ሳነብ ግን ውስጤ ፍርሃት ይገባል። እኔ ላይ ያሉ ምልክቶች አሉ፣ ግን እፈራለሁ። ምን ማድረግ እንዳለብኝ አላውቅም ነበር። አንድ ቀን ላይ ከ bathroom ልወጣ ስል የሆነ መልእክት አነበብኩኝ። በጣም ሳበኝ። ያም ምክር በፍጹም መጨነቅ እንደሌለብኝ፣ አላህን ይዤ ምንም መፍራት እንደሌለብኝ፣ አላህ የሰጠኝን ባውቅ ኖሮ ያጣሁት ፈጽሞ እንደማላስብ የሚያስተምር ምክራችሁን ሳይ በቃ ትንሽም ቢሆን ተስፋ ተሰማኝና ላናግራችሁ ወስኜ ጻፍኩላችሁ። ኡስታዜ ምላሻችሁ እስከዛ ድረስ አልቅሼ የማላውቀውን እንባ እንዳለቅስ ነው ያደረገኝ። እስኪ የተጻጻፍ ነው በትንሹ ላንበበላችሁ። እኔ አሰላሙ አሌይኩም የቀልብ ዶክተር። ወአሌይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ወደ አፊያው መንደር በሰላም መጡ። እኔ አመሰግናለሁ። እንዴት ነው ሕክምና ማግኘት የምችለው? የቀልብ ዶክተር ምልክቶትን ይንገሩን። እኔ ይጨንቀኛል፣ አለቅሳለሁ፣ ፍርሃት ፍርሃት ይሰማኛል። አባቴን ያጣሁት በቅርቡ ነው። ከሱ ሞት ጋር የተገናኘ ይመስለኛል። የማማክረው ሰው ስለሌለኝ ነው እናንተን የማናገረው። የቀልብ ዶክተር አብሽሪልኝ ጀግናዬ፣ አላህም ካለ የአፊያሽ ሰበብ ያደርገናል። አባትሽን በምን ምክንያት ሞተ? እኔ በጣም አመሰግናለሁ፣ ግን ጀግና አይደለሁም። በጣም ፈሪ ነኝ። ጀግና አትበሉኝ። አባቴ ድንገት ነው የሞተው። ሐኪም ቤት የልብ ችግር ነው አሉ። እናቴም በህፃንነቴ ነው የሞተችብኝ። የቀልብ ዶክተር ጀግናማ ነሽ። በችግሮቻችን ሰዓት ወደ አላህ የሸሹ ባሮች እኛን አንበሶች ጀግና ማለት እኮ እነርሱ ናቸው። አላህዬ ሆይ ላለብን መከራ፣ ችግር፣ እንግልት፣ ስቃይ ያንተን እገዛ እንሻለን፣ ወደ አንተ ማቅርበን ብለው የቀረቡ ሙእሚኖች በእርግጥም ጀግኖች ናቸው። አላህ ይርሐመው አባትሽ ጀግናዬ። በአባትሽ መሞት በሲህር የምትጠረጥሪው ሰው አለ? ኡስታዜ ይህ ጥያቄ ጭንቅላቴን በጣም ረበሸው። በንግግራችሁ እጅግ በጣም ለልብ ምግብ ነበር። ከዛ ጊዜ መጨረሻ ላይ የምትጠረጥሪው ሰው አለ ወይ ስትሉኝ ሁሉም ነገር ግራ አጋባኝ። እውነት ነው አጀሎች ሁሉ ከአላህ ናቸው። ግን አንድ ቀን ታሞ የማያውቀው አባቴ እንዴት እንዲህ በድንገት ሞተብኝ ብዬ ራሴን መጠየቅ ጀመርኩኝ። አባቴ በሕይወቴ ብዙ ወዳጆች እንዳሉት ሁሉ በጣም ብዙ ጠላት አለው። አባቴ አላህ ይርሐመው ብዙ ጊዜ ድሆች ጠበቃ ነው፣ የባለጌዎች ደግሞ ጠላት ነው። ብዙ ሰራተኞች አባሯል። እርግጠኛ ነኝ ከእርሱ መካከል ጠላት ሊኖረው ይችላል። ከእርሱም ውጭ በቤተሰብ ጠላት ሊኖረው ይችላል። ግን እኔ በምን አውቃለሁ ብዬ በማሰብ እናንተ ነገርኳችሁ። በምን ላውቅ እችላለሁ? በእርግጥም አባቴ በሕይወት ባለ ጊዜ ጠላቶቹ ነበሩት። ባልኳችሁ መሰረት እኔ ሕክምና እንድጀምር ነገራችሁኝ። አልሐምዱሊላህ በሰደቃ ሕክምና አቅሜ ስለፈቀደ ጀመርኩኝ። ፈጽሞ የምትጣፍጡ ናችሁ። ንግግራችሁ ወላሂ ከአንድ ሃይማኖት መሪ ሰው የሚጠበቅ ነው። በቃ አባት ሆናችሁኛል። አባቴ ባላገኘውም በአሄራ እሱ የሚመስለኝ እስኪመስለኝ ድረስ መጽናኛ ይሆናችኋል። ኡስታዜ ድኜ አይደለም ገና ሕክምና እንደጀመርኩኝ የክላሴ ጓደኞች የማውቃቸውን በሙሉ አስጀመርኳቸው። ብዙዎቹ ኦሮምኛ ስለሚያውቁ በኦሮምኛ ሕክምና ጀመሩ። በጣም ተገርመው ስለእናንተ በአድናቆት ሲነግሩኝ እራሱ ቀና ነበር። የኔ ብቻ እንድትሆኑ ነው የምመኘው፣ የኔ ብቻ እንድትሆኑ ነው የምፈልገው። ግን ብዙ የተጨነቀ ሰው ስላለ በሌላ መከልከል አልችልም። እናም ኡስታዜ በስራዬ ጉዳይ ሳይቀር ያማከርኳችሁ ጊዜ ነበር። ስለ አባቴ ስራ ከኔ በላይ አዋቂዎች፣ ከኔ በላይ አማካሪዎች ስትሆኑብኝ ጊዜ የጠለቀ እውቀት እንዳላችሁ ተረድቻለሁ። አልሐምዱሊላህ። እንዲህ ያለ በሳል ሰው እጅግ ደስ ይላል። ወላሂ የእናንተን አይነት ምክር ለመስጠት እዚህ ስንት ሺህ ዶላር እንደሚያስከፍል ብታውቁ ደስ ይለኛል። ግን እናንተ የገንዘብ ሰው አይደላችሁም። ኡስታዜ እኔ ለእናንተ ያለኝን ፍቅር በምን መልኩ መግለጽ እንደምችል እራሱ አላውቅም። አላህ ያክብራችሁ፣ አላህ ይውደዳችሁ፣ አላህ ይድረስላችሁ። እዚህ የተቆለሉ የፊርማ ወረቀቶች በሙሉ ቀስ በቀስ እየሰራሁ ላኩላቸው። እናም አልሐምዱሊላህ ከጊዜ በኋላ ጭንቀቴን በሙሉ እየቀለለኝ መጣ። አባቴም በህልሜ ያየሁት ሰዓት ሌሊቱን ሙሉ ስዘክር አደርኩኝ በደስታ ዱዓም አደረኩለት። ምን አለኝ መሰላችሁ ኡስታዜ? ልጄ ካሽኝ አለኝ። አባቴ ይህን ይለኛል ብዬ አስቤም አልቤም አላውቅም። እንዴት ያለ ግልጽ ምናብ እንደሆነ አትጠይቁኝ። እንደ ፀሐይ ፍንትው ያለ መናም ነው፣ ትርጉሙም አያሻውም አላችሁኝ ኡስታዜ። ከዛን ቀን ጀምሮ ሰደቃ መስጠት ገራልኝ። ሰድቄ አልጠግብም። አልሐምዱሊላህ። ጓደኞቼ ራሳሽ ፊትሽ በጣም አማረ ሲሉኝ ደስ ይለኛል። እናላችሁ የሆነ ቀን የአባቴ መስሪያ ቤት ለመጎብኘት ወሰንኩኝና መኪናዬን ይዤ ሄድኩኝ። ልክ ስደርስ ልቤ መታ። መኪና ውስጥ ደርቄ ቀረሁኝ። የምራመድባቸው የምንቀጠቀጥበት ቦታ በሙሉ ሳይቀር ጮኬ ያለቀስኩኝ። መኪና ውስጥ አልቻልኩም በፍጹም። ከመኪና መውረድ እራሱ አቃተኝ። ከዛም ተመለስኩኝ። ለእናንተ ስነግራችሁ በጣም በሚገርም ሁኔታ አባሸራችሁኝ። ብዙ ምክሮችን ለእኔ ለህሊና ምግብ ሆነኝ። አሁንም እሄዳለሁ ብዬ የወሰንኩበት ቀን እንዳወራችሁ በነገራችሁ መሰረት እዛ ስደርስ እናንተን አናገርኳችሁ። ወላሂ በጣም confidence የጨመረ። ቀጥታ ግቢ ውስጥ ስገባ ሰራተኞች በሙሉ ወጥተው ተቀበሉኝ። እየጠበቁኝ ይመስላል። በዚህ ሀገር ባልተለመደ መልኩ እያለቀሱ ነበር የተቀበሉኝ። ሁሉም እንደ አባቴ ነው የማያቸው። እሱ ከሞተ በኋላ ልናደድ ወይስ ልደሰት እያልኩኝ company ው በጣም ትርፋማ ሆኖ ነበር። አልቅሰው ተቀብለውኝ ሁሉም ነገር አውርተው ስለ ስራው ማደግ አዳዲስ የተቀጠሩ ሰራተኞች ጭምር ነገረው። በጣም በጣም ተደሰትኩኝ። እንደሆነ ግን የደሞዞች ጭማሪ እንኳን በዚህ ዓመት ውስጥ እንዳላደረጉ እኔን ሳይጠይቁ ነገሩኝ። በጣም ውስጤ ነካኝ ታማኝነታቸው። በስተመጨረሻውም ወደ አባቴ ቢሮ አመራሁኝ። ከፈትኩት። ሞት ግን ኡስታዜ በጣም ክፉ ነው፣ ወላሂ ክፉ። አባቴ እቃዎቹ በሙሉ እንደሚመለስ ሰው ነው ያስቀመጠው። ኮቱ ተንጠልጥሏል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ክፍል 3 ይቀጥላል። እስከዛው አብራችሁን ቆዩ።
ቀልብ ዶክተር በሲህር፣ በጂን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።